ሰላም ለእናንተ ይሁን። እንደምናላችሁ ይሄንን የ community platform ተጠቃሚዎች፣ ወንድማችሁ አገልጋይ ገዛኸኝ ነኝ። እንግዲህ ቢደክመኝም አንድ መረጃ ለእናንተ ለማድረስ ነው። ያው ከሰሞኑ እንደምታውቁት መስክ ላይ ነበርኩኝና ጽሜን በዝቷል። መቆጳኔ ነበርኩ። ከመቆጳኔ ደግሞ ወደ ፑማላንጋ አካባቢ፣ ሊምፖፖ አካባቢ ነበርኩ። ከዛ ደግሞ ወደ Free State ቤተልሔም ከተማ ነበርኩኝ። እንግዲህ በእነኚህ ሶስቱ ሀገራት ላይ ምን ትሰራለህ ካላችሁኝ፣ በእነኚህ ሶስቱ ሀገራት ላይ የሞቱ ሰው የሞተባቸውን እያጽናናው እና ችግር ላይ ያሉ ሰዎችን ችግር በመፍታት እገኛለሁ። Last week ነግሬያችሁ ነበረ። May ውስጥ፣ end of May ላይ ወይም ደግሞ May 1st May ላይ አዲስ ለሚመጡ Home Affairs አገልግሎት ለመስጠት push እየተደረጉ ማለትም pressure እየተደረጉ እንደሆነ፣ በዚህ ደግሞ እየሰራን እንደሆነ ነግሬያችሁ ነበረ። ሚኒስትሩ ከቀትር በፊት አንድ መግለጫ አውጥተዋል። ስለዛ መግለጫ ዘርዘር ያለ ሀሳብ ሊሰጣችሁ ስለሆነ በፍጥነት share አድርጉ። አዲስ የመጡትም ኦንላይን አገልግሎቱም online service ም እንደሚሰጡና አዲስ ለሚመጡ ደግሞ ሰነድ ለሌላቸው፣ ሰነድ አልባ ለሆኑ ሰዎች ከስር ዝርዝር አለ። እሱን ዝርዝር አስቀምጥላችኋለሁ። ግን ሚኒስትሩ የተናገሩትን ሙሉ ሀሳብ ለእናንተ last week በሰራሁት ቪዲዮ ላይ ወደ ታች ሄዳችሁ ተመልከቱ። ቀደም ብዬ inform አድርጌያችኋለሁ። አዲስ የመጡ ትክክለኛ የሆነ ሰነድ እንዲኖራቸውና በዛ ዙሪያ ላይ መንግስት እንደሚሰራ፣ የኦፓሬሽን እና undocumented የሆኑ ሰዎችን ደግሞ የማጣራቱንም ስራ እየሰራ እንደሆነ፣ ጎን ለጎን ደግሞ ያንን እየሰሩ እንደሆነ ባለፈው በሰራሁት ቪዲዮ ለእናንተ አድርሼ ነበረ። እንደ አጋጣሚ ሆኖ ደግሞ ሚኒስትሩ ዛሬ ከቀትር በፊት ለእነኚህ ሰነድ ለሌላቸው ወይም ደግሞ newcomer ለሚባሉ፣ አዲስ ለመጡና እና ደግሞ በአንዳንድ online fully service online ላይም እንደሚጀምር፣ ሌሎች አገልግሎቶችም በ open በሆኑ till እንደሚጀምሩ ዘርዘር ያሉ ሀሳቦች አሉ። ከስር post አደርጋለሁኝ የሚኒስትሩን መግለጫ። በጣም ወዳችኋለሁ። እጅግ በጣም ደክሞኛል። ቤተልሔም ከተማ ሰልፍ ነበረ። ይሄ ሰልፍ No Bail የሚል ነው። መቆጳኔ ላይ ቀጣይ ደግሞ ሰልፍ ይኖረናል። No bail የሚል ነው። ምክንያቱም ወንድሞቻችን እየተገደሉ ያሉት በ South Africa በገዛ ወንድሞቻችን ስለሆነ ይህ በደቡብ አፍሪካ በዘጠኙም province ይቀጥላል። እጅግ በጣም ደክሞኛል። እንግዲህ እንደምታውቁት እዛ አካባቢ ያሉ ሰዎች አይተዋሉ። ተጉዘን ሌሊት፣ እንግዲህ ትላንት ማታ ሌሊት እዛ ተጉዘን ህዝብ አወያይተን፣ ዛሬ ደግሞ ከህዝቡ ጋር ያለውን ስሜት ለመካፈል፣ የህዝቡንም ደግሞ ህመም አብረን ለመታመም እዛ በመገኘታችን በጣም ደስ ብሎኛል። ቀጣይም ደግሞ አይደክመንም፣ ደስ ይለናል። ሌባውንና አጥፊውን ከምድር ገጽ እናጠፋለን። በጋራ የወንድሞቹ ጠባቂ የእህታችሁ ጠባቂ እንድትሆኑ በዚሁ መልእክቴን ማስተላለፍ እፈልጋለሁ። ውድ ደጋግ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን በደቡብ አፍሪካ መልካምና ጥሩ ሰዎች ናቸው። የቤት ቁጥር ይዘን ገንዘብ ተቀብለናል። በ10 ብር 20 ሊትር ጃርካን አሸክመናችኋል። ዛሬ ደግሞ አመፅ ስሩ ብለን አሁን ይሄኛው ልጅ ገደልኩ ብሎ ዛሬ investigator ኦች ጋር አንድ advocator ሳወራ የሰማሁት በጣም ልቤን ነው የሚነካ። የገዛ ወንድሙን በ60 ሺህ ብር ላስገድል፣ የ stock ገንዘብ 400 ሺህ ነው። ከዛ በኋላ 60 ሺህ ወይ ደግሞ 50 ሺህ እሰጥሃለሁ ሂድና ግደል ብሎኛል ብሎ ነው እንግዲህ ለምስክር የቀረበ። እና ይህንን ደግሞ ለመስማት እዛ በመገኘቴ I'm so sad፣ በጣም በጣም ልቤ ተሰብሯል። እና ተመለሱ እናንተ ኢትዮጵያውያን፣ በዚህ ተግባር ላይ ያላችሁ ኢትዮጵያውያን ተመለሱ። ለሀገር የሚጠቅም ነገር እናደርጋለን። ደቡብ አፍሪካ ያሉ ኢትዮጵያውያን ነፃነታቸውን አውጀው በነፃነት እንዲኖሩ እንስራ። መልካምና ደጋግ ኢትዮጵያውያን ናቸው። ስራ ወዳድ ናቸው። እባካችሁ አንድ ነገር ልንገራችሁ። ደቡብ አፍሪካ ያሉ ኢትዮጵያውያንን ዜጋ እስኪሆኑ ድረስ ሰራለሁ ብያለሁ። ይሄ መፈክር አይደለም፣ ግን ይሄንን ተግባራዊ እንዳላረግ pretend እያረጋችሁ ነው። Community ውን abused እያረጋችሁ ነው። Community ውን criminal activity ን create እያረጋችሁ ነው። Docket ለመግዛት እናንተ ተው፣ የባካችሁ የባካችሁ ተው። እጅግ በጣም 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 የወረደ ስራ እየሰራችሁ ነው። ትላንትናችሁን አትርሱ። ትላንት እኮ የሌለ ፖለቲካ ነግረን ከራብ ነው የሸሸነው፣ ከቅጫም ነው የሸሸነው፣ ከእንጨት ድልድይ ነው የሸሸ። ተው አንተ ሀገርህንም የሀገርህንም image አታጥፋ። የተሻለች ሀገር አለችን።
ለዛውም በአፍሪካ አይደለም፣ በዓለም የምትወዳደር ሀገር አለች። ቶ አታቆሽሻት፣ አታጥለሻት። በጣም ነው የምናምረው። በጣም መልካም ሰዎች ነን። ዛሬ ደክሞኝ ከመንገድ አሁን ነው የገባሁትኝ። ከመንገድ አሁን ገብቼ ይህን ቪዲዮ ለምን እንደሚሰራ ታውቃለህ? በቃ ይሄ የኔ ሰብአዊ እንትኔ extra እንትን gifted ሆኗል። ከመንገድ መጥቶ ሱስ ስላለበት አይደለም ቪዲዮ የሚሰራ፣ የወንድሜ pain የኔ pain ስለሆነ ነው። የወንድሜ pain የኔ pain ነው። የእህቴ pain የኔ pain ነው። አንተ ደም እንባ እያለቀሱ እኮ ነው። ቤተልሔም ከተማ እንደ ስሟም ቤተልሔም ናት። ህዝቡ በጣም ያሳዝናል። ከ400 በላይ ህዝብ ነው ጎዳና የወጣ ያለ permission። Court መቆጣጠር አልቻለም። ወዲያውኑ ነው postponed የተደረገ። Can I tell you something? በሚቀጥለውም court ይወጣል ሰልፍ። አሁን court በጣም ፈርተው ከቤተልሔም ወደ Free State ብሉምፎንቴን የተደወለ፣ እናንተ ገዳዮች በሁሉም ከተማ ላይ እንዲህ አይነት ተግባር ይቀጥላል። ገባችሁ? የኢትዮጵያኑ ቁጣ አሁን አይሏል። እኔ ደግሞ ወንድማቸው አለው ከበስተጀርባቸው በምችለው ሁሉ ከነሱ ጋር ሰልፍ በመውጣት፣ ከነሱ ጋር የሀዘን ልብስ በመልበስ፣ ከነሱ በ everything የምችለውን ሁሉ ለማሳየት በእኛ ተቋም ውስጥ ያሉ፣ በ Generation to Generation Movement Foundation ውስጥ ያሉ የእኛ advocator፣ የእኛ representative የሆኑ ዜጎች ሁሉም ready ናቸው። በቃ ኢትዮጵያንን የማደን ስራ ላይ ነው ያለነው፣ ተሰማርተናል። እንጦሊስ፣ ሚስተር ሉላኒ፣ ሌቡ፣ በቃ ሁላቸውም በቃ 24 hour serve ማድረግ ready ናቸው። እዛ ከተማ ያሉ ሰዎች ይመስክሩ ምን ያህል commitment እንዳላቸው፣ ምን ያህል commitment። በገንዘብ drive አድርገህ የሰው ህይወት አጥፍተህ አትችልም። ከዚህ በኋላ ህዝብ አምጿል፣ ተጠንቀቅ። ስለዚህ በ Home Affair እና መሰል ጉዳዮች ላይ last week የሰራሁት ቪዲዮ ስኬታማ ስለሆነ ይህንን ቪዲዮ ልነግራችሁ ነው የመጣሁት። Last week ነግሬያችሁ ነበረ። May መግቢያ ላይ ወይም ደግሞ end of May ላይ መግለጫ ይወጣል Home Affair እና በ Home Affair ጉዳይ ላይ ብያችኋለሁ። ይኸው ሚኒስትሩ መግለጫ አውጥቷል። Post አደርግላችኋለሁ ከስር። በጣም ወዳችኋለሁ። ደጋግ ኢትዮጵያን፣ ለተራበ ለተቸገረ ዳቦ ስጡ። ስራ ለፈታ አጋጭታችሁ ሱቅ ከፍታችሁ ስጡ። መልካምነት፣ ቸርነት፣ ደግነት ከቤታችሁ አይታጣ። የሀገሬ ደጋግ ልጆች ወዳችኋለሁ። ፈጣሪ ባላችሁበት ይጠብቃችሁ። እንግዲህ ስለደከመኝ ገዜ ከዚህ በላይ አያወራም። ዛሬ በጣም እረፍት ያስፈልገዋል። Good news ስለሰማው ነው። Mobile notification ላይ ገራሚ የሆነ news ሰማው። አጋጣሚ አልከፈትኩም፣ መንገድ ላይ ነን። ወደ 350 ኪሎ ሜትር ነድቶ መጥቶ ቪዲዮ መስራት ይከብዳል። ቤተልሔም ከተማ ነበርኩኝ። ከቤተልሔም ከተማ ገብቼ group link ላይ ስላለሁኝ information ኑ ሲደርሰኝ በጣም excited ሆኛለሁ። ምክንያቱም last week ሰርቼ ነበረ ይህን ቪዲዮ በአዳዲስ በመጡትና በሌሎች Home Affair ሰነድ ጉዳይ ላይ የሚሰራ pressure የሚያደርግ team information ሰጥቶኛል ብያችሁ ነበረ። እንግዲህ ደስ ብሎኛል፣ ድካሙም ጠፍቷልና ሌባን ለማጥፋት የወንድምህ የእህትህ ጠባቂውን። ሰላም ለ South Africa፣ ሰላም ለሞላ ዓለም፣ ሰላም ለሀገራችን ለኢትዮጵያ ይሁን። ወዳችኋለሁ። ይህን ቪዲዮ ለሁለት ሰው share አድርጉ። መልካም አዳር። የቤተልሔምን የዛሬውን ዘመቻ የሰልፉንና የትላንትናውን የውይይት ሙሉ ዘጋቢ ከተወሰነ ደቂቃ በኋላ በእህታችን ጸዳል ይቀርብላችኋል። ተከታተሉ፣ comment ጻፉ፣ ለሌላ ሰው share አድርጉ። እኔም በዚሁ ተሰናብቻችኋለሁ። ወዳችኋለሁ፣ ወዳችኋለሁ፣ በጣም ወዳችሁ። ዘንድሮ ይኸውላችሁ፣ ዘንድሮ ደቡብ አፍሪካ ላይ የሚሆነውን ነገር ልንገራችሁ።